አዲስ ቀን ላይ ናችሁ ተመልካቾች። ቀደም ሲል ያነሳነው የሀገር ጉዳይ ታላቁ የኢትዮጵያ ህዳሴ ግድብ ላይ ነበረ በስፋት ያወራነው። በተለይ ሂደታችን ምን ይመስል ነበረ፣ ለቀጣይ ምን ያስተምረናል፣ ኢንቨስትመንትስ ደግሞ ምን ያህል ይጠቅማል ለኢንቨስትመንት ዘርፉ የሚለውን አንስተናል። በዜና ኢትዮጵያ በኢቲቪ 57 እንዲሁ ሰፊ ጉዳዮች የሚነሱበት፣ በእንግዳ ወደ እናንተ መረጃዎች የሚደርሱበት ነው የሚሆነው። እንዲሁም ከሰሞኑንም በአንዴ ይህንን ጉዳይ ልንተው ስለማንችል የግድ የተለያዩ ጉዳዮች ላይ ካልታዩ ደግሞ angle ኦች ወደ እናንተ የምናደርስ ነው የሚሆነው። አዲስ ቀን አሁንም እስከ 3 ሰዓት ይቀጥላል። አብራችሁ እንድትቆዩ በአክብሮት ነው የምጋብዛችሁ። አሁን ደግሞ ቀደም ሲል ያስተዋወቀችንን ጉዳይ በዶት ስትሪም ልትነግረን ሄለን እዚህ ትገኛለች።
እንዴት ቆየሽ?
እንዴት ቆያችኝ?
ያው ታሪክ ሰርተናል ይላል። የመጀመሪያ ጉዳይሽ ህዳሴ ግድቡ እንደሚሆን አንጠራጠርም። መቀጠል ይቻላል።
እሺ፣ በትናንትናው ዕለት ያው እንደሚታወቀው ታላቁ የኢትዮጵያ ህዳሴ ግድብ ወይም ዳግማዊ አድዋ ተመርቋል በይፋ እና ከዚህ ጋር ተያይዞ የተለያዩ ሀገራት መሪዎችም ተናግረዋል። እንግዲህ በዚህ የህዳሴ ግድብ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድም ንግግር አድርገዋል። በዚህም ንግግራቸው ኢትዮጵያውያን የቻሉበት፣ አንድ የሆንበት፣ በህብረት የቻልንበት ነው ሲሉም ገልጸዋል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያን መቻል ምልክት የሆነውን ታላቁ የኢትዮጵያ ህዳሴ ግድብን ከሌሎች ጥሪ ከተደረገላቸው መሪዎች ጋር ነው አንድ ላይ ያከበሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዳሴ ግድብ ምረቃ ወቅት ታሪክ ሰምተናል፣ ታሪክ አይተናል፣ ታሪክ ተምረናል። ዛሬ ግን ፈጣሪ የመረጠው ትውልድ ስለሆንን ታሪክ ሰርተናልም ብለዋል። ህዳሴ ለኢትዮጵያውያን ብቻ ሳይሆን ለጥቁር ህዝቦችም ሁሉ እስክንሰበሰብ ድረስ ታሪክ ሆኖም ይኖራል ነው ያሉት። በጥቁር ዘር ታሪክም የመጀመሪያው ታላቁ ህዳሴ ነው ሲሉም ተናግረዋል። ህዳሴ እንግዲህ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው ሲሉም ንጋት የሚል ስያሜን ሰጥተውታል። እናም በዚህም ዳግማዊ አድዋ በማለት በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የስንፍና እንዲሁም የእንጉርጉሮ ዘመን አብቅቷልም ነው ያሉት። ህዳሴ ግድብ ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ ማሳያ ነው ሲሉም ነው የተናገሩት። እንግዲህ ግድቡ ከኢትዮጵያ አልፎ የጥቁሮች መቻል ማሳያም ነው ብለዋል። የመቻል መቀጠል ምልክታችን እንዲሁም ሌሎች አካላትም መጥተው እንዲጎበኙ እንዲመለከቱም ነው የጠቆሙት ማለት ነው።
በጣም ደማቅ የሆነ የምረቃ ስነ ስርዓት ነበረ። በተለይ ዋዜማው ላይ ያው ምሽትም እንደመሆኑ የነበረው የዋዜማ ስነ ስርዓትም እጅግ ደማቅ ነበረ። ብዙዎች ስሜታቸውን እንዴት አድርገው እንደሚገልጹ የጠፋባቸው ወቅት ነበረ። በጣም ብዙ ኢትዮጵያዊነት ያው በብዙ ነው መገለጫው። ሁላችንም እንደገባን መጠን ልንገልጸው እንችላለን። ነገር ግን ደግሞ እንዲህ ያሉ ፕሮጀክቶች፣ እንዲህ ያሉ የሚያስተሳስሩ ነገሮች ደግሞ ሲኖሩ ስሜቱ ልዩ ይሆናል።
አዎ፣ ኢትዮጵያ እንግዲህ ትበለጽጋለች፣ ኢትዮጵያ ከተረጂነት ወጥታ ረጂ ትሆናለች ብለው ኢትዮጵያ ከራሷ አልፋ እንግዲህ ለወዳጆቿም ከሀብቷም ከእውቀቷም የምታካፍል ሀገር ትሆናለች ሲሉ ነው እንግዲህ የገለጹት፣ ቃልም የገቡት። ሌላው ደግሞ ቀጣዩ እንዲሁ በተለያዩ የትስስር ገጾች የዶት ስትሪም መነጋገሪያ የነበረው አዲሶቹ የተበሰሩት ሰባት ፕሮጀክቶች ናቸው። እነዚህ ፕሮጀክቶች እንግዲህ ከ30 ቢሊዮን ዶላር በላይ ሀብት ፈሰስ የሚፈልጉ ናቸው። ኢትዮጵያ እንግዲህ በቅርቡ የኒውክለር ማበልጸጊያ ግንባታ እንደምትጀምር ነው የገለጹት። እንግዲህ በዚህ በታላቁ ህዳሴ ግድብ ምረቃ ላይ ለሰላማዊ አገልግሎት የሚውል የኒውክለር ማበልጸጊያ ግንባታ በቅርቡ ይጀመራል ብለዋል። እንዲሁም ደግሞ በዚህ በቀጣይ ሳምንት ይመረቃል ተብሎ የሚታሰበው የጋዝ ፋብሪካም እንደሚመረቅና በዛው እንዲሁም ደግሞ ሁለተኛና ከመጀመሪያው በ10 እጥፍ የሚበልጠው ሁለተኛው የጋዝ ፋብሪካ ግንባታም ይጀመራል ነው ያሉት። ኢትዮጵያ የረጅም ዘመን ነዳጅ የማውጣት ፍላጎትም እውን እንደሚሆን በዚሁ ነው የገለጹት።
የዓለም ኃይል እንግዲህ አሁን አሁን እየተቀየረ መጥቷል አይደለ? በተለይ ደግሞ የኤሌክትሪክ ኃይል፣ የኒውክለር ኃይል ዓለም የራሷን የሆነ ሀያልነት የምታሳይባቸው መንገዶች የተለያዩ ናቸው። በእርግጥ የኒውክለር ማበልጸጊያ ሲባል ብዙ ጊዜ የምናስበው ጭንቅላታችን ላይ የሚመጣው እንደ ኢራን ለጦርነት ለምናምን መጠቀም ሳይሆን አሁን ላይ ለሰላምና ለልማት መጠቀም እንደሚቻልም የሚያሳይ ነውና ኢትዮጵያ የኒውክለር ታበለጽጋለች ሳይሆን ይፋ ታደርጋለች በቅርቡም ነው ያሉት ጠቅላይ ሚኒስትሩና ይህ ማለት እንግዲህ ኢትዮጵያ በምን ያህል ደረጃ እየሄደች እንዳለ የሚያሳይ ነው። ከዛ በዘለለ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ አይን ከፋች ነው፣ ትልቅ ፕሮጀክት ነው፣ እንደሚቻል ያሳየ ነው። ስለዚህ ሌሎች ፕሮጀክቶች እነዚህ ቀደም ሲል የተጠቀሱ 7 ፕሮጀክቶች ደግሞ 30 ቢሊዮን ዶላር ይጠይቃሉ። ኢትዮጵያን እንደሚችሉ ያሳዩበት የታላቁ ህዳሴ ግድብ ማሳያ አለና እነዚህን ፕሮጀክቶች ደግሞ ለመፈጸም በአንድነት በመተባበርና መጪውን በማሰብ ለትውልዱ የተሻለ ነገር ለማስረከብ ሁሉም ይተባበራል ብዬ አስባለሁና አሁን ላይ ያሉ ልጆች ተስፈኞች ናቸው ብዬ አስባለሁ። ነገ ላይ የተሻለች ኢትዮጵያ ትጠብቃቸዋለችና መልካም ፕሮጀክት ነው፣ እንደሚሳካም አንጠራጠርም።
አዎ፣ እንግዲህ ከዚህ ጋር ተያይዞ በግብርናው ዘርፍም የማዳበሪያ ፋብሪካ ግንባታም እንደሚደረግ ነው የገለጹት። እንዲሁም ደግሞ ከአምስት ወይም በትንሹ ከ5 እስከ 6 ዓመታት ባለው ከ1.5 ሚሊዮን በላይ ቤቶች ይገነባሉም ሲሉ ነው ያበሰሩት። እና እነዚህም በትስስር ገጾች በዶት ስትሪም መነጋገሪያ የነበሩ ጉዳዮች ናቸው ማለት ነው።
በዶት ስትሪም እንግዲህ በሁሉም የኢቢሲ አማራጮች ላይ በርካቶች በተለይ በትላንትናው ዕለት የነበረውን ሁነት ያው በብቸኝነት በኢትዮጵያ ቴሌቪዥን ነው ሲያስተላልፍ የነበረው በሁሉም የመገናኛ ብዙኃን አማራጮቹና ከፍተኛ ተመልካች ነበረው ሁሉም አይነት ዝግጅቶቹ ላይ።
አዎ፣ እንግዲህ ቀጣዩ ሌላው ደግሞ በትስስር ገጾች መነጋገሪያ ሆኖ የነበረው የባርባዶስ ጠቅላይ ሚኒስትር ሚያ ሞተሊ ንግግር ነው። እሳቸው እንግዲህ በታሪካቸው ኢትዮጵያውያን የሚያኮሩ እንዲሁም ደግሞ ቀደምት ሀገር እንደመሆኗ ዜጎች ሉዓላዊነትን የመደፈር ሙከራዎችን አክሽፈው በክብር እንደሚችሉ ያሳዩ ናቸው። ይህ የህዳሴ ግድቡ አንዱ መገለጫ ነው ሲሉ ተናግረዋል። በህዳሴው ግድብ ምርቃት ላይ እንግዲህ የተገኙት እኚህ የባርባዶስ ጠቅላይ ሚኒስትር ሚያ ሞተሊ የህዳሴው ግድብ እውን መሆን ውሃን ገድቦ ኃይል ከማመንጨትና አስደናቂ የምህንድስናን ውጤት ከዛም በላይ ነው፣ ጥበብ የታየበት ነው ብለዋል። እንግዲህ ጠቅላይ ሚኒስትሯ በማህበራዊ የኢኮኖሚያዊና የደህንነት ዘርፎችም እንግዲህ ትልቅ ጥቅም እንደሚኖረው ነው የተናገሩት። በግድቡ ጉብኝት ወቅትም የአድዋ ድል ተምሳሌት በምህንድስና ጥበብ ዳግም ተገልጦ አይቼዋለሁም ሲሉ ተናግረዋል።
አዎ፣ የባርባዶሷ ጠቅላይ ሚኒስትር እንግዲህ በጣም ተወዳጅ ናቸው።
የኢትዮጵያ ወዳጅ ናቸው።
አዎ፣ በተለያዩ ጉዳዮች ላይ መጥተው የአድዋ መታሰቢያ አዳራሽም የተለያዩ ንግግሮች ሲያደርጉ ነበር። ህዝቡን በጣም የሚቀበላቸውና ንግግራቸውም ውስጥ ድረስ የሚገባ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድን ብዙ ርቀቶችን አቋርጠው ለዚህ ስኬት ለመታደም ስለመጡ እጅግ በጣም እናመሰግናለን የሚል መልእክታቸውንም አስተላልፈውላቸዋል። ስለ ህዳሴ ግድቡ ያነሱት ሀሳብም ቀላል የሚባል አይደለም።
አዎ፣ እንግዲህ ያው ቀደም ሲልም እንደገለጽኩት የተለያዩ ሀገራት መሪዎች እንግዲህ በዚህ የግድብ ምርቃት ላይ ተገኝተዋል። አንዱ የተገኙት ደግሞ የፕሬዚዳንት ሳልቫኪር ናቸው። እንግዲህ እኚህ የደቡብ ሱዳን ፕሬዚዳንት ሳልቫኪር ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ብቻ ሳይሆን በመስዋዕትነት የተገኘ የአንድነት ተምሳሌት የአፍሪካ መዳረሻ ነው ሲሉ ነው የገለጹት። ታላቁ የኢትዮጵያ ህዳሴ ግድብ አንድ ሀገር ህዝቦች ለአንድ ዓላማ በጋራ ከተነሱ ከቆሙ ማሳካት እንደሚችሉ ማሳያም ነው ሲሉ ነው እንግዲህ የገለጹት። ይህ ዕለት ለኢትዮጵያውያንና ለመላው አፍሪካውያን የኩራት ቀን ነው ሲሉም ስለ ኃይል ማመንጫው ተናግረዋል። ፕሬዚዳንት ሳልቫኪር በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ በመገኘታቸው የተሰማቸውንም ደስታ ለማህበረሰቡ እንዲሁም ለተገኙት ገልጸዋል ማለት ነው። ይህም አንዱ መነጋገሪያ የነበረ ጉዳይ ነው።
አዎ፣ ኢትዮጵያ እንግዲህ በቅኝ ካልተገዙ የአፍሪካ ሀገራት አንዷና ቀዳሚዋ ናት። ነጻነትን እንዴት ማግኘት እንደሚቻል ለአፍሪካውያን ያስተማረች ነችና አሁን ደግሞ እንዴት ትልልቅ ፕሮጀክቶችን አይቻልም የሚለው መንፈስ ሰብሮ ሰርቶ ማሳየት እንደሚቻል ለአፍሪካውያንም ትምህርት የሆነች ሀገር ነችና ብዙ የምንማርበት ጉዳይ ሆኖ ነው ያለፈው የታላቁ የህዳሴ ግድብ።
አዎ በጣም። ቀጣይ እንግዲህ ያው የተለያዩ ዓለም አቀፍ ሀገራት ስለ ታላቁ የኢትዮጵያ ህዳሴ ግድብ ወይም ዳግማዊ አድዋ በትናንትናው ዕለት እንዲሁም ሰሞኑንም በጣም ሲነጋገሩ ነበረ፣ ሲያሳውቁ ለዓለም ያለውን ነገር ሲያስረዱ የነበረበት ሁኔታ ነው። ያም ደግሞ አብዛኛዎቹ በማህበራዊ የትስስር ገጾች ላይ ሲዘዋወር ሌሎችም ሲቀባበሉት የነበረ ጉዳይ ነው። የተለያዩ መገናኛ ብዙኃንና ሚዲያዎች ናቸው እንግዲህ ታላቁ ኢትዮጵያ ግድብ ኢትዮጵያውያን አንድ የሆኑበት መቻልን ያሳዩበት ዳግማዊ አድዋ ነው ሲሉ ነው እንግዲህ ሲናገሩ የነበረው።
እና እንግዲህ ያው የተለያዩ ማህበራዊ ሚዲያዎች እንዳልኩት ይህንን ገልጸዋል። ከመንግስት በተገኘ ገንዘብ፣ ከቦንድ ሽያጭና ከሌሎች በተሰበሰበ መዋጮ የተገነባው ይሄ በራሳችን አቅም በራሳችን የምህንድስና ጥበብ የተገነባው ይሄ የኢትዮጵያን መቻል የሚያንጸባርቅ ግዙፍ ፕሮጀክት ነው ሲሉም ነው እንግዲህ የተናገሩት።
ማሳየታችን ትልቅ ነገር ነው። ችለናል። ያው ጀመር ነው። በተለያዩ በሂደቶች ውስጥ በሚኖሩ ፈተናዎች አልቆምንም፣ ዛሬ ላይ ደርሰናል። ይሄም ደግሞ ዓለም በተለያዩ መገናኛ ብዙሆቻቸው አማካኝነት የመሰከሩት ነገር ነው። ለኢትዮጵያውያን ትልቅ ኩራት ነው። ለሌሎች ደግሞ ፕሮጀክቶች እንደዚሁ ትልቅ መነሳሳትን የሚፈጥር ነው። ይህንኑ ዳና በመከተል ደግሞ ሌሎች ስራዎችንም በስኬት እንደምንከውን ማሳያ ነው።
እንግዲህ የኢንዱስትሪዎችን ለተለያዩ አገልግሎቶች የሚውል እንደሆነና እንዲሁም ደግሞ ለሌሎች ሀገራትም የሚጠቅም እንደሆነ፣ ለጥቁር ሕዝቦች መቻልን ዳግም ያየንበት ነው ሲሉም ነው እንግዲህ ሲያስረዱ የነበረው። እና የዛሬው መረጃዎች እንግዲህ የዶት ስትሪም ይሄን ይመስላል።
እናመሰግናለን። እንኳን ደስ አለሽ። መልካም በዓል።
እሺ።